ዛሬ የምናየው የአገልግሎት ክፍያ ወይም severance pay እንዴት እንደሚሰላና እንዴት እንደሚከፈል ነው። የአገልግሎት ክፍያ እንዴት እናሰላለን ወይንም እንዴት calculate እናደርጋለን የሚለውን እናያለን። የአገልግሎት ክፍያ በምን አግባብስ ነው ልንከፍል የምንችለው? የአገልግሎት ክፍያ እንዴት ይሰላል? በተጨማሪም የአገልግሎት ክፍያ ግብር ስንት ነው የሚለውን እናያለን። የአገልግሎት ክፍያ ለማን እንድንከፍል ሕጉ ያስገድደናል? በምን በምን ሁኔታስ ነው ሊከፈል የሚችለው የሚለውን እናያለን። የአገልግሎት ክፍያ ለማን እንዲከፈል ሕጉ ያስገድዳል የሚለውን አንድ በአንድ እናያለን። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 39 ላይ በግልጽ እንደተቀመጠው የአገልግሎት ክፍያ ለማን እንዲከፈል ሕጉ እንደሚያስገድድ እናያለን አንድ በአንድ። በመጀመሪያ ደረጃ ድርጅቱ በመክሰሩ ወይም በሌላ ምክንያት ለዘለቄታው በመዘጋቱ የአገልግሎት ክፍያ ለአንድ ሰራተኛ እንዲከፈለው ሕጉ ያስገድዳል ማለት ነው። በሁለተኛ ደረጃ በሕግ ከተደነገገው ምክንያት ውጭ በአሰሪው አነሳሽነት የስራ ውሉ ሲቋረጥ ለአንድ ሰራተኛ የአገልግሎት ክፍያ እንዲከፈል ሕጉ ያስገድዳል ማለት ነው። በሶስተኛ ደረጃ በዚህ አዋጅ ማለትም በ1156/2011 በተመለከቱት ሁኔታዎች መሰረት ሰራተኛው ከስራ ሲቀነስ የአገልግሎት ክፍያ እንዲከፈለው ሕጉ ያስገድዳል ማለት ነው። በአራተኛ ደረጃ በአሰሪው ወይም በስራ መሪ ወሲባዊ ትንኮሳ የተፈጸመበት እንደሆነ ወይም ድርጊቱ በሌላ ሰራተኛ እንደተፈጸመ ሪፖርት ተደርጎለት አሰሪው ተገቢውን እርምጃ ባለመውሰዱ ሰራተኛው የስራ ውሉን ያቋረጠ እንደሆነ የአገልግሎት ክፍያ ለአንድ ሰራተኛ እንዲከፈለው ሕጉ ያስገድዳል ማለት ነው። በአምስተኛ ደረጃ አሰሪው በሰራተኛው ላይ ሰብአዊ ክብሩንና ሞራሉን የሚነካ ወይም በወንጀል ሕጉ መሰረት የሚያስቀጣ አድራጎት በመፈጸሙ የተነሳ ሰራተኛው የስራ ውሉን ያቋረጠ እንደሆነ የአገልግሎት ክፍያ ለአንድ ሰራተኛ እንዲከፈል ሕጉ ያስገድዳል ማለት ነው። በስድስተኛ ደረጃ አሰሪው ለሰራተኛው ደህንነት ወይም ጤንነት የሚያሰጋ አደጋ እንዳያደርስ ማስጠንቀቂያ ተሰጥቶት እርምጃ ባለመውሰዱ የተነሳ ሰራተኛው የስራ ውሉን ሲያቋርጥ የአገልግሎት ክፍያ እንዲከፈል ለአንድ ሰራተኛ ሕጉ ያስገድዳል ማለት ነው። በሰባተኛ ደረጃ ሙሉ ወይም ዘላቂ የአካል ጉዳት በመድረሱ ሰራተኛው ስራ ለመስራት አለመቻሉ በሕክምና ተረጋግጦ የስራ ውሉ ሲቋረጥ ለአንድ ሰራተኛ የአገልግሎት ክፍያ እንዲከፈለው ሕጉ ያስገድዳል ማለት ነው። በስምንተኛ ደረጃ ቢያንስ ቢያንስ 5 ዓመት በአሰሪው ዘንድ የስራ አገልግሎት ኖሮት በህመም ወይም በሞት የስራ ውሉ ሲቋረጥ ወይም በስራው ላይ የሚያስቆይ ከስልጠና ጋር የተያያዘ ለአሰሪው የውል ግዴታ ሳይኖርበት ስራው በገዛ ፍቃዱ ሲለቅ የአገልግሎት ክፍያ ለአንድ ሰራተኛ እንዲከፈል ሕጉ ያስገድዳል ማለት ነው። በዘጠነኛ ደረጃ በኤችአይቪ ወይም በኤድስ ህመም ምክንያት በራሱ አነሳሽነት የስራ ውሉን ያቋረጠ እንደሆነ የአገልግሎት ክፍያ ከአሰሪው የስራ ስንብት ክፍያ የማግኘት መብት አለው ማለት ነው። ያም ማለት አንድ ሰራተኛ የስራ ስንብት ክፍያ ከማግኘቱ በፊት ቢሞት የስራ ስንብት ክፍያው በአንቀጽ 110 ከቁጥር 2 ለተመለከቱት ጥገኛ ይከፈላል ማለት ነው። ይሄ የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 110 ከቁጥር 2 ላይ ለተመለከቱት ጥገኛ ይከፈላል። ያም ማለት በመጀመሪያ ደረጃ ለትዳር ጓደኛ፣ በሁለተኛ ደረጃ ከ18 ዓመት በታች ለሆኑ ልጆች፣ በሶስተኛ ደረጃ ለማን ነው የሚከፈለው? ለእናት ወይንም ለአባት ይከፈላል ማለት ነው የአገልግሎት ክፍያው አንቀጽ 110 ከቁጥር 2 ላይ በግልጽ እንደተቀመጠው ማለት ነው። ስለዚህ የስራ ስንብት ክፍያ ወይንም የአገልግሎት ክፍያ እንዴት እናሰላለን የሚለውን በምን አግባብ ነው የምናሰላው? እዚህ ጋር በተቀመጠው ማለት ነው። የትኛው ላይ? የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 40 ላይ በግልጽ ተቀምጧል። ስናሰላም ይሄን ህግ ተመርኩዘን ነው እያንዳንዱን calculation የምንሰራው ማለት ነው። በአንቀጽ 39 የተጠቀሰው የስራ ስንብት ክፍያ መጠን እንደሚከተለው ይሆናል ማለት ነው። በመጀመሪያ ደረጃ ለመጀመሪያው የአንድ ዓመት አገልግሎት የሰራተኛው የመጨረሻ ሳምንት አማካኝ፣ ልብ ልትሉት፣ የቀን ደሞዝ በ30 ተባዝቶ ይከፈላል ይላል። ያ ማለት ሰራተኛው ልክ ከአሰሪው ጋር ውሉን ሲያቋርጥ የመጨረሻው ሳምንት ይከፈለው ወይንም ለመጨረሻ ስራውን ሊለቅ ሲል ይከፈለው የነበረው ደሞዝ የቀን ደሞዙ ነው። ሙሉ ደሞዙ አይደለም። የ30 ቀን ሳይሆን የቀን ደሞዙ። የቀን ደሞዙ የምናገኘው ምንድን ነው? ሙሉ ደሞዙ ለ30 ስናካፍል የቀን ደሞዙን ማግኘት እንችላለን ማለት ነው። ካልሆነ ግን ከአንድ ዓመት በታች ያገለገለ ሰራተኛ ግን እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ማለት ነው። ለምሳሌ አቶ አብዲ የሚባል ሰራተኛ ቢኖር መደበኛ ደሞዙ 12579 ነው ብለን እናስብ። ስለዚህ የአቶ አብዲ የቀን ደሞዝን ማስላት አለብን። ያንን ደግሞ የቀን ደሞዝ የምናሰላው ምንድን ነው? የቀን ደሞዝ ማለት ምን ማለት ነው? መደበኛ ደሞዝ ሲካፈል ለ30 የስራ ቀናት ማለት ነው። ምክንያቱም አንድ ሰራተኛ ደሞዝ ለማግኘት 30 ቀን መስራት ስላለበት ማለት ነው። ስለዚህ አማካኝ የመጨረሻ ሳምንት አማካኝ የቀን ደሞዙ በ30 ተባዝቶ ይከፈላል ይላል። ስለዚህ አቶ አብዲ ደሞዝ ስንት ነው? 12579 ሲካፈል ለ30 ስራ ቀናት የቀን ደሞዙን እናገኛለን። ስንት ይሆናል? 419 ከ30። ይሄ ማለት መጨረሻ ሳምንት አማካኝ የቀን ደሞዙ የአቶ አብዲ ስንት ነው? 419.30 ይሆናል ማለት ነው። ይሄንን በ30 ተባዝቶ ይከፈለዋል ማለት ነው። ያ ማለት መጨረሻ ሳምንት አማካኝ የቀን ደሞዙ 419.30 ሲባዛ በ30 የስራ ቀናት ደሞዙ 12579 መጣ ማለት ነው። ምክንያቱም እዚህ ጋር ላሳያችሁ የቀን ደሞዝ እንጂ ሙሉ ደሞዝ፣ የቀን ደሞዙ በ30 ይባዛል። ሙሉ ደሞዙን በ30 እንዳታበዙት ማለት ነው። የቀን ደሞዙን ካገኘን በኋላም በ30። ስለዚህ ያ ማለት የቀን ደሞዙ በ30 ከተባዛ ሙሉ ደሞዙን ነው የሚያገኘው ማለት የመጀመሪያው ዓመት። ከአንድ ዓመት በታች ያገለገለ ሰራተኛ ግን እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ማለት ነው። ያ ማለት ምንድን ነው የሚሆነው? ከአንድ ዓመት በታች ከሆነ የደሞዙን 1/3 አብዝተን እናባዛና ለሰራው ቀናት አባዝተን ለ365 እናካፍለዋለን ማለት ነው። በሁለተኛ ደረጃ ከአንድ ዓመት በላይ ያገለገለ ሰራተኛ በዚህ አንቀጽ ንዑስ አንቀጽ 1 በተጠቀሰው ክፍያ ላይ ለእያንዳንዱ ተጨማሪ የአገልግሎት ዓመት ከላይ የተጠቀሰው ክፍያ 1/3 እየታከለ ይከፈለዋል ማለት ነው። ሆኖም ጠቅላላ ክፍያው ከሰራተኛው የ12 ወራት ደሞዝ መብለጥ የለበትም ማለት ነው። እንዳለ የምንሰራው የአገልግሎት ክፍያ በ1/3 እያበዛንና የሙሉን ደሞዝ የምንሰራው ከ12 ወራት ማለት ነው። ያ ማለት ከአንድ ዓመት ደሞዙ መብለጥ የለበትም ይላል። ይሄ የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 40 ላይ በግልጽ ተቀምጦ ይገኛል ማለት ነው። ለምሳሌ የአገልግሎት ክፍያን ለማስላት እዚህ ጋር እንደ ምሳሌ የወሰድነው አለ። የሰራተኛው ስም አለ፣ የተቀጠረበት ቀን አለ፣ የስራ ውሉ የተቋረጠበት ቀን አለ፣ መጨረሻ ሲከፈለው የነበረው ደሞዝ አለ። ስለዚህ ለምሳሌ አቶ አብዲ የሚባል ግለሰብ ይኖራል።
የተቀጠረበት ቀን በ17/2/2009 ነው። የስራ ውሉ የተቋረጠበት ቀን ሰኔ 20 10 2016 ማለት ነው። መጨረሻ ሲከፈለው የነበረው 12579፣ ያ ማለት ውሉ እስከተቋረጠበት የመጨረሻ ሳምንት ደሞዙ ማለት ነው። ስለዚህ ይሄ የምናደርገዋለን በየአመት በየአመት እያደረግን partition እናደርገዋለን ማለት ነው። ስለዚህ ከ17/2/2009 እስከ 16/2/2010 የአንድ ዓመት ደሞዝ ይሆናል። የአንድ ዓመት ደሞዙን ምንድን ነው የምናደርገው? እዚህ ጋር እንደተቀመጠው ለመጀመሪያው የአንድ ዓመት አገልግሎት የሰራተኛው የመጨረሻ ሳምንት አማካኝ የቀን ደሞዙ በ30 ተባዝቶ ይከፈለዋል። የምን የቀን ደሞዙ? የቀን ደሞዙ የአቶ አብዲ ስንት ነው? 419.30 ነው። ስለዚህ ይሄን በ30 እናበዛዋለን ማለት ነው። ስለዚህ amount ኡ 30 ይሆናል ማለት ነው። 30 ሲባዛ በአቶ አብዲ የቀን ደሞዝ 419.30 ይሆናል። ስናበዛው ሙሉ ደሞዙም ማለት ነው። እዚህ ጋር ልብ ልትሉት የሚገባው የቀን ደሞዙን ነው እንጂ ሙሉ ደሞዙን በ30 እናበዛውም ማለት ነው። ከሁለተኛ ዓመት ጀምሮ ግን ምንድነው በ1.3 እናበዛዋለን ነው የሚለው እዚህ ጋር። ከአንድ ዓመት በላይ ያገለገለ ሰራተኛ በዚህ አንቀጽ ንዑስ አንቀጽ 1 ጠቀሰው ክፍያ ላይ ለእያንዳንዱ ተጨማሪ አገልግሎት ዓመት ከላይ የተጠቀሰው ክፍያ 1/3 እየታከለ ይከፈለዋል ይላል። ስለዚህ ይሄ ሁለተኛ ዓመት ላይ ከ17/2/2010 እስከ 16/2/2011 በ1/3 ምጣኔው ስንት ይሆንላል? Amount ኡ 1/3 ነው። 1/3 ሲባዛ የአቶ አብዲ ሙሉ ደሞዙ 12579 ስናበዛው 4193 መጣለን። ሶስተኛ ዓመት ላይም እስከ 17/2/2011 እስከ 16/2/2012 ምጣኔያችን ስንት ነው? 1/3 ነው። 1/3 ሲባዛ በሙሉ ደሞዝ 12579 4193 መጣ። በአራተኛ ዓመትም ከ17/2/2012 እስከ 16/2/2013 ምጣኔያችን ስንት ነው? 1/3 ነው። 1/3 ሲባዛ በ12579 4193 መጣ አራተኛ ዓመት ላይ። አምስተኛ ዓመት ላይም ከ17/2/2013 እስከ 16/2/2014 ምጣኔያችን አሁንም ስንት ነው? 1/3 ነው። ስለዚህ 1/3 ሲባዛ በ12579 4193 መጣ ማለት ነው። አምስተኛ ዓመት ላይም ማለት ነው። ስድስተኛ ዓመትም ከ17/2/2014 እስከ 16/2/2015 ምጣኔያችንም 1/3 ነው። ምክንያቱም ከአንድ ዓመት በላይ ስለሆነ 1/3 ሲባዛ በ12579 4193 መጣ ማለት ስድስተኛ ዓመት ላይ። ሰባተኛ ዓመትም ከ17/2/2015 እስከ 16/2/2016 ምጣኔያችን ስንት ነው? 1/3 ነው። 1/3 ሲባዛ በአቶ አብዲ ሙሉ ደሞዝ 12579 4193 መጣለን ማለት ነው። ከዛ በኋላ ከ17/2/2016 እስከ 20/10/2016 ምንድን ነው ሙሉ ዓመት አይሞላለን። ስለዚህ ቀናቱ ከዚህ እስከዚህ ስንቆጥረው 244 ቀናት መጣ። ስለዚህ 244 ቀን መጣለን ማለት ነው። 244 ቀን ማለት ምንድን ነው? ከዓመት ያንሳል ማለት ነው። ይሄን ምንድን ነው የሚለው? ከአንድ ዓመት በታች ያገለገለ ሰራተኛ ግን ይላል እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ይላል፣ በግልጽ እንደተቀመጠው ማለት ነው። ስለዚህ ከዚህ እስከዚህ 244 ቀን መጣለን። ስለዚህ የአቶ አብዲ 12579 ሙሉ ደሞዝ መጨረሻ ሳምንት ላይ ሲከፈላቸው የነበረው ለአንድ ሶስተኛ ተካፍሎ 4193 ይመጣል። እሱ ሲባዛ ከ17/2/2016 እስከ 20/10/2016 ያለው ቀናት 244 ቀን ነው። ሲባዛ በ244 ሲካፈል ለ365፣ 365 በአንድ ዓመት ማለት ነው። ስንት መጣለን? 2803 ብር መጣለን ማለት ነው። ይሄ approximately በነጥብ ቤት ነው የመጣው። አጠጋግቼ ነው ያስቀመጥኩት። Then ከዚህ ከ17/2/2009 እስከ 20/10/2016 ያለውን ይሄን sum ስንደምረው 40,540 ብር መጣልን አጠቃላይ የአገልግሎት ክፍያው። ስለዚህ አጠቃላይ የአገልግሎት ክፍያው ወር ብዛት ለማግኘት ምንድን ነው የምናደርገው? አጠቃላይ የአገልግሎት ክፍያ ሲካፈል ለመደበኛ ደሞዝ 3.22 ይመጣል ማለት ነው። ያ ማለት ምን ማለት ነው? የወር ብዛቱን ለማወቅ ጠቅላላ የአገልግሎት ክፍያ እዚህ ጋር ከ17/2/2009 እስከ 20 ከ17/2/2009 እስከ 20/10/2016 ያለውን የአገልግሎት እዚህ ጋር የተመነውን 40,540 ሲካፈል ለአቶ አብዲ መጨረሻ ሳምንት ሲከፈላቸው የነበረው ሙሉ ደሞዝ እናካፍለዋል። ስናካፍለው ስንት መጣልን? 3.22 መጣልን ማለት ነው። ስለዚህ መግለጫ ላይ description ኣችን basic salary አለ፣ prorated salary። Prorated salary የምንለው ከነጥብ በኋላ ያለችዋን እችን 0.22 ወይንም ነጥብ 22 የምንለው ማለት ነው። ምንድነው የጠቅላላ የአገልግሎት ክፍያው ሲካፈል ለአቶ አብዲ መደበኛ ደሞዝ 3.22 መጣልን ማለት ነው። Then እዚህ ጋር basic salary ያችን number of month ኣችን 3 ትመጣለች። እንደገና prorated salary number of month ኣችን 0.22 ትመጣለች እዚህ ጋር። ስለዚህ basic salary የአቶ አብዲ 12,559 ነው። እዚህ ጋርም እንደዛው ነው። Then 3 ሲባዛ በ12,579 ስንት ይመጣልናል? 37,737 አጠቃላይ ይሄኛው amount ኡ ማለት ነው። ከዛ በኋላ prorated salary ደግሞ 0.22 ሲባዛ በ12,579 2805 ብር ከ12 ሳንቲም ይመጣልናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? የአቶ አብዲን ይሄን ሳይሆን የአቶ አብዲን 12,579 የዚህን tax እና የ prorated salary ውን የ2805 ብር ከ12 ይህን የዚህን income tax እናወጣለን፣ የገቢ ግብር እናወጣለን ማለት ነው። ስለዚህ 12,579 የደሞዝ scale ውስጥ ምን ውስጥ ነው የሚያርፈው? ሰባተኛ ተራ ቁጥር ላይ ከብር 10,900 ብር በላይ ስለሆነ ይሄን 12,579 ሲባዛ በ35% ሲቀነስ 1500፣ ምክንያቱም 12,579 ከ10,000 ብር በላይ ስለሆነ ማለት ነው። ስለዚህ 12,579 ሲባዛ በ35% ወይንም 0.35 ሲቀነስ 1500 ብር ስንት ይመጣል? 2902.65 ይመጣልናል ማለት ነው income tax ኡ። Then የዚችኛዋን የ prorated salary ችኛዋን prorated salary number of months times basic salary የተባዛው 2805ን የዚህንም tax እናወጣለን። 2805 ብር ከ12 ምን ውስጥ ነው የምናገኘው? ከተራ ቁጥር 3 ላይ ከ1651 እስከ 3200 ባለው መካከል ወይንም range ውስጥ ነው የሚገኘው። ስለዚህ 2805 ብር ከ12 ሳንቲም ሲባዛ በ15% ሲቀነስ 142 ከ50 ይሆናል ማለት ነው። እዛም 2805.12 ሲባዛ በ15% ወይንም 0.15 minus 142 ከ50 ይሆናል። ስለዚህ የዚህ income tax ኣችን ስንት ይሆናል? 278 ከ27 ይሆናል ማለት ነው። እዚህ ምንድን ነው የምናደርገው? እችኛዋን እዚህ ጋር ያገኘነዋን የዚህችኛዋን የ12,579 income tax ሲባዛ በሶስት አድርገ ነው income tax ኣችን እዚህ ጋር ስንት ይመጣልና 8707.95 ይመጣል። Then እቺ ደግሞ 278.27ን እዚሁ ጋር ቀጥታ እናመጣዋለን ማለት ነው። Then 8707.95 ሲደመር 278.27 8986.22 ሳንቲም ይመጣልናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? Journal entry ስናሳልፍ ምንድን ነው የምናደርገው? Surveillance expense ኣችን እዚህ ጋር 40,540 ብር አለ ማለት ነው። Income tax ኣችን በ credit side 8900 86 ነጥብ ከ22 ይሆናል። ስለዚህ cash ኣችን ምን ይሆናል? 40,540 ሲቀነስ 8986.22 ስንት ይመጣል? 31,553.78 ለአቶ አብዲ የአገልግሎት ክፍያ ይከፈላቸዋል ማለት ነው። ስለዚህ አንድ ማወቅ ያለብን ነገር ምን አለ? በመጀመሪያ የአገልግሎት ክፍያ ለማን ይከፈላል የሚለውን ነገር በደንብ እሱን ነገር በደንብ ለይተን ማወቅ አለብን። በሁለተኛ ደረጃ አንድ ዓመት ሲሆን እንዴት አድርገን ነው calculate የምናደርገው? በሁለተኛ ከአንድ ዓመት በላይ ሲሆን እንዴት ነው calculate የምናደርገው? በሶስተኛ ደረጃ ከአንድ ዓመት በታች ሲሆን እንዴት እናሰላለን ወይንም calculate እናደርጋለን የሚለውን ነገር በደንብ አስተውለን መስራት አለብን ማለት ነው። ስለዚህ ቪዲዮን ከወደዳችሁት like፣ share እና በተጨማሪም ጥያቄ ካላችሁ comment ላይ አስቀምጡልኝ። አዲስ የሆናችሁ ደግሞ subscribe አድርጉ። አመሰግናለሁ።